የሕዝብ እንደራሴዎች ምክር ቤት የገቢዎች ሚኒስቴር የ9 ወራት የስራ አፈጻጸምን አድምጧል። የተቋሙን የ9 ወራት የስራ አፈጻጸም ሪፖርት ለምክር ቤቱ አባላት ያቀረቡት የገቢዎች ሚኒስተሯ አይናለም ንጉሴ ከታቀደው 95% ማለትም ገቢ ለማድረግ ታቅዶ ከነበረው 391.34 ቢሊየን ብር 374.20 ቢሊየን ብር መሰብሰብ ተችሏል ብለዋል። ገቢው የተሰበሰበው 235 ቢሊየን ገደማው ከሀገር ውስጥ ሲሆን ቀሪው 139.01 ቢሊየን የሚሆነው ገንዘብ ደግሞ ከውጭ ቀረጥና ታክስ መሆኑን ነው የገለጹት። ሚኒስተሯ ከባለፈው ዓመት ጋር ሲነጻጸር 25% እድገት ማስመዝገቡን ገልጸው ተቋማቸውን አሞካሽተዋል።
አፈጻጸሙ ካለፉት በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.27 ቢሊዮን ብር ወይም የ25.54% ብልጫ አለው። ለዚህ አፈጻጸም የሀገር ውስጥ ታክስ ድርሻ ብር 235.19 ቢሊዮን ሲሆን ቀሪው 139.01 ቢሊዮን ደግሞ ከውጭ ቀረጥና ታክስ የተገኘ ነው። ለዚህ ውጤታማ ገቢ አሰባሰብ በየደረጃው ያለው አመራር፣ የሰራተኛው፣ የግብር ከፋዮች፣ የባለድርሻ አካላት እንዲሁም የመላው ሕዝባችን ሚና የጎላ ድርሻ ነበረው።
ተቋሙ ለሙስናና ዘረፋ የሚመች ነው የሚሉ አስተያየቶች አሁንም በማህበረሰቡ ይሰማሉ ሲሉ የተናገሩት ሚኒስትሯ፣ ነገር ግን ብልሹ አሰራርና ከስነ ምግባር ውጪ የሆኑ ሰራተኞችን ተጨባጭ በሆነ መረጃ በመያዝ እርምጃ በመውሰድ የሚገዳደረው ተቋም የለም ሲሉ የሚመሩትን ተቋም አሞካሽተው ተወሰዱ ያሏቸውን እርምጃዎች ለአባላቱ አብራርተዋል።
ይሄ ተቋም በከፊል semi autonomous ሆኖ የተደራጀ በመሆኑ ምክንያት አንዲት እርምጃ በሰራተኞቻችን ላይ ተጨባጭ ስህተት ከተገኘ እርምጃ በመውሰድ እኔ የሚወዳደረው አለ ለማለት እንትን እላለሁ። በዚህ ዓመት እንኳን እንዳቀረብኩ ከ64 በላይ ስንብት አለ። ከ328 በላይ የተለያየ ቅጣት ተደርጎባቸዋል። እነዚህ 328 ሰዎች በተለያየ ደረጃ ቅጣት የተደረገባቸው ለቀጣይ 5 ዓመታት እድገት የላቸው፣ እርከን አያገኙም። ጥቅማ ጥቅም የሚባል ነገር አይመለከታቸውም። ጠንካራ የሆነ HR አስተዳደር ነው ያለ።
የቴክኖሎጂ ስርዓትን በማዘመን ወረቀት አልባ አገልግሎት ለመስጠት በሰራሁት ስራ የተቋሙን አገልግሎት የሚያዘምኑ በርካታ የዲጂታል ስርዓቶችን በአሰራር አካትቼ ተንቀሳቅሻለሁ። በዚህም ውጤት ተመዝግቧል ያለው ተቋሙ የኮንትሮባንድ ንግዱን በመቆጣጠር ረገድም ከወጪና ገቢ 11.81 ቢሊየን የሚገመት ገቢን ማዳን ችያለሁ ብሏል። በዚህም ስራ የተሰማሩ ከ700 በላይ ግለሰቦችን በቁጥጥር ስር አውያለሁም ነው ያለው። ምንም እንኳን ተቋሙ በሁሉም ዘርፍ ባለፉት 9 ወራት የተሻለ አፈጻጸም ያስመዘገብኩበት ነው ይበል እንጂ ከምክር ቤቱ አባላት በተነሳ ጥያቄ በማህበረሰቡ ዘንድ ያለው ቀረጥና ታክስን በፈቃደኝነት የመክፈል ሁኔታ ምጣኔ አሁንም ዝቅተኛ መሆኑን የደረሷቸው መኖራቸውን ገልጸው ለምን ይህንን ችግር መፍታት አልተቻለም በሚል ጥያቄ አቅርበዋል።
ቀረጥና ታክስ በፈቃደኝነት የመክፈል ባህልን ማሳደግ የሚያስችሉ በርካታ ተግባራት ታቅደው ለተከታታይ ዓመታት እየተከናወኑ እንደሆነ ከሚላክልን ሪፖርት መረዳት ችለናል። ነገር ግን ግብራቸውን በወቅቱ አሳውቀው የሚከፍሉ ግብር ከፋዮች ምጣኔ ዝቅተኛ መሆን እና ታክስና ጉምሩክ ሕግ ተገዥነትን ለማረጋገጥ በሚከናወኑ ተግባራት የታክስ ስሌት፣ የታክስ ኦዲት፣ intelligence፣ የደረሰኝ አጠቃቀም ክትትል፣ ድንገተኛ ፍተሻ፣ ያልተገባ ታክስ ተመላሽ ጥያቄ እና ሌሎችም የተደረጉ ፍተሻዎችና ውጤቱን በማሳያነት ወስደን ስንመለከት ግኝቱ እየቀነሰ ሳይሆን በከፍተኛ ደረጃ እየጨመረ መምጣቱን በመሆኑ የሚጠበቀው መሻሻል እየመጣ እንዳልሆነ መረዳት ችለናል።
ለጥያቄ ምላሽ የሰጡት ሚኒስተሯ ታክስን በፈቃደኝነት የማስከፈል በርካታ ስራዎችን ሰርተናል ሲሉ በማህበረሰቡ ዘንድ ያለውን አመለካከት በተመለከተ የሂደት ጉዳይ ነው ብለዋል።
ፈቃደኝነት ላይ የተመሰረተ የታክስ አስተዳደር ስርዓት እና ታክስ የመክፈል ባህል ለማሳደግ በርካታ ስራዎች ተሰርተዋል። በዚህም በፈቃደኝነት ታክስ የማሳወቅ ድርሻ ከጊዜ ወደ ጊዜ እያደገ መጥቷል። ይሄ በእያንዳንዱ የታክስ አይነት በዝርዝር በ9 ወር ሪፖርቱ ላይ እንዳስቀመጥነው መሻሻል የታየበት ነው የማስታወቅ ሂደቱ።
የጫት የውጭ ንግድን አስመልክቶ በቀረበው ጥያቄ የጫት ንግድ በህጋዊ መንገድ በከፍተኛ ሁኔታ እየቀነሰ ነገር ግን በህገወጥ መንገድ የሚላከው የጫት መጠን በከፍተኛ ሁኔታ እያየለ እንደሚገኝ በደረሰን ሪፖርት ተረድተናል የሚል አስተያየት ቀርቦ ለምን ችግሩን ለመፍታት ውጤታማ ስራ አልተሰራም በሚል ጥያቄ ቀርቧል።
የጫት የውጭ ንግድ መጠን በከፍተኛ ደረጃ እየቀነሰ፣ በአንጻሩ ደግሞ በህገወጥ መንገድ ወደ ውጭ ሲላክ የሚያዘው መጠን በከፍተኛ ደረጃ እየጨመረ እንደመጣ በተከታታይ ከሚላኩ ሪፖርት መረዳት ችለናል።
ተቋሙ በሰጠው ምላሽ ጫት ከቡና ቀጥሎ ሀገሪቷ ትልቅ ገቢ የምታገኝበት ነበር ሲሉ ህገወጥ ንግዱን አስመልክቶ ተቋሙ ማንኛውንም በህገወጥ መንገድ ሲዘዋወር የተገኘ ምርት የመያዝ ስልጣን ያለው በመሆኑ በተመሳሳይ በህገወጥ የጫት ነጋዴዎች ላይም ተመሳሳይ እርምጃ እየወሰደ መሆኑንና መንግስትም በዚህ ምርት ከፍተኛ ገቢ እያጣ ነው ብሏል። ተቋሙ በሪፖርቱ አስመዘገብኳቸው ያላቸውን ውጤቶች በዝርዝር ለምክር ቤቱ አባላት አቅርቦ በአባላቱ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።